ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? በሂባ ወቅታዊ ዝግጅት ባለፈው ክፍል ከወንድም አዱኛው ሙጬ ጋር የተለያዩ መጅሊስ ተኮር የሆኑ በተለይ ጠንካራ ተቋም ጠንካራ መጅሊስ ሊኖረን ከሚገባቸው አጀንዳዎቻችን አንዱ ስለሆነ ነው እንግዲህ በሰፊው ስናወራ የነበረው። ዛሬም በክፍል ሁለት ዝግጅታችን ላይ ቀሪ ጥያቄዎችን እያነሳን እንወያያለን። አብራችሁ እንድትቆዩ ግብዣችን ነው።
ግን እንዳይከሱ ተው ያላቸው አካል እንደነበረ አስረዱ። መንግስት ጣልቃ ገብቶ አትክሰሷቸው ማለት አልነበረበትም። እሱ ብቻ አልነበረም። በህግ መጠየቅ የነበረባቸው ሰዎች ቦታ ተሰጥቷቸው ከሌዝ ተመደብ ከሌዝ ተመደብ እየተባሉ የተሾሙ ሰዎችም ነበሩ። ይሄ ነው ጣልቃ ገብነት። ሌላው ጠቅላላ ጉባኤ ለ6 ወር ተብለው የተቀመጡ ሰዎች ጠቅላላ ጉባኤ አለማድረግ ብቻ ሳይሆን ከ6 ወር በኋላ ምርጫ እንዳይደረግ የሄዱበት ረገድ የመንግስት ጣልቃ ገብነት ነው። እንግዲህ ህዝቡ መሳሪያ የለውም እኮ፣ አያስገድድም፣ አያደባደብም። ስርዓት ያለው ህዝብ ነው ያለው፣ ስርዓት ያለው መሻይክ ነው ያለው። 6 ወር ነው ይበቃችኋል ብሎ እንደዚህ አንጠልጥሎ ማውጣት ይችል ነበር። ግን ህግ ማስከበር የማን ስራ ነው? የመንግስት ነው። መንግስት ግን ጣልቃ ገብቶ ህግ ማስከበር አልፈለገም። ስለዚህ በሂደት ሂደቱን በማጓተት በ3 ዓመት ስንት ይሰራ ነበር? በነገራችን ላይ ኢንጂነር ታከለ ኡማ ነጃሺ ቦታ ጠቅላይ ሚኒስቴሩ ኡስታዝ አቡበክር አህመድ ያሰጠው ቦታ ነው ብለው ተናግረዋል። እና ያ ቦታ መሰረት ድንጋይ ሲጣል በሰዓቱ ምን ብሎ ነበር? 6 ወር ካላለማችሁት እንነጥቃችኋለን አለ። በ6 ወር ውስጥ ገና አጥር መታጠር ሲጀምር እኮ ማናቃቸው ሰዎች ነው ሙስሊሙ እንዳያጥረው እኮ ከለከሉ። ስለዚህ ከሌላ እምነት ጭምር ጋር ተነጋግረው ነጃሺ የሚባለው ስም እንዳይኖር የአፍሪካ ህብረት senseless የመንግስት ተቋም እኮ አይደለም የምንመሰርተው፣ የፖለቲካ ተቋም አይደለም እዛ ቦታ የሚመሰርተው። ነጃሺ የሚለው ቀርቶስ ነጃሽ እንኳን ቢቀር ወይ ኢማም አህመድ ወይ ዳና ወይ ሾንኬ ተብሎ መቀየር ነበረበት። ከእስልምና እሴት ጋር የማይገናኝ አመጣው ስም አደረጉ። እሱም ብቻ አይደለም፣ እንደዛም ነው ቢቀጥል ጥሩ ነበር። 6 ወሩን ምንም ሳይለማ እንዲወረስ ሁሉንም ሰበብ አድርሰው ነበር። መንግስት በቃሉ መሰረት መውሰድ ነበረበት ቦታውም ማለት ነው። ሰበብ ደርሷል። 6 ወር አይደለም 3 ዓመት አለመምላት አለመልማት የአካባቢውን ውበት አጥፍቷል። ሀገር ኢኮኖሚ ላይ ማሳረፍ የሚባልበትን ሚና ሳይወጣ ቀረ። በል እንገባው ያሉ የቱርክም የዩናይትድ አረብ ኤሚሬትም የሳውዲም ኤምባሲዎች ከነሱ ማግኘት ሀገር ማግኘት የነበረባትን ዶላር ጭምር በማስቀረት ብዙ ኪሳራ አድርሰዋል። የኢትዮጵያ ሙስሊሞች በደስታ ያነባውን እንባ ሳይደርቅ የብስራት ዜና ተሰማ ብሎ ደስታውን ሳያጣጥም መልሰው መጀመሪያ ስልጣን እስኪያገኙ ድረስ እኛ አንድ ነን ሲሉ የነበሩ ሰዎች፣ ምንም ልዩነት የለም ሲሉ የነበሩ ሰዎች በኋላ ደግሞ መልሰው የሚያጣላ ሁለት አይነት ሃይማኖት በአንድ ጥላ ስር እንዴት ይሆናል እስከ ማለት ደርሰው ወንበራቸውን ለማስጠበቅ ሁለት መጅልስ ይሆናል ብለው ዜና ጭምር እስከ ማድረግ ደርሰው ነበር። ሁለት መጅልስ ቢሆን ዛሬ በየመስጊዱ ደም ነበር የሚፈሰው። እንደ ቀልድ ሰዎች ሊያዩት ይችላሉ።
ዛሬ
ያለ መስጊድህ መጣ። ሁለተኛ ሀብት እንዴት ነው የምትከፋፈለው? ሁለት መጅልስ ከሆነ ደም ልታፋሰስ ነው። ይሄኛው የኛ ነው፣ ይሄኛው የእናንተ አይደለም። ከሚሰግድበት መስጊድ ልታስወጣው ነው። እንዴት ነው የምታደርገው? በጣም ከባድ ፈተና ነው ያለፈው። ደም ይፈሳል እንጂ ሲሉ የነበሩት ሰዎች የታቀደው እቅድ ከሌሎች ጋር የፈጸሙት ጋብቻ መጥፎና ነውር ስለነበረ ነው። ይሄን ነው የተገለጠው እንጂ መንግስት በሂደት ውስጥ ጣልቃ አልገባም። በሂደት ውስጥ ጣልቃ እንደ አጀንዳ መነሳት ያለበት አይመስለኝም። ጣልቃ ገብቶ ቆይቶ ህግ ማስከበር በነበረበት ሰዓት ሳያስከብር ቆይቶ በመጨረሻ ማህበረሰቡ ሙስሊሙ ማህበረሰቡ ራሱ ገብቶ ሄደ። ይሄ ነው። በዚህ ሂደት ላይ መጨረሻ ሂደው የማፊያ ተግባር ሲፈጽሙ አዲስ አበባ መጅሊስን ሰብረው አውድመው ሀገር ቀውጢ የፌዴራል መጅሊስ መንግስት ያወጣውን መግለጫ ታስታውሳለህ። ከሌሎች ኃይል ጋር ሆነው እንግዲህ የኢትዮ 360 ያኔ የሚዘግበውን ዘገባ ታስታውሳለህ። እንደዛ ሆነው የፈጸሙት ነውር መንግስትን አስደነገጠው። እንደነዚህ ሰዎች የሚሄዱበት ርቀት በጣም በጣም ነውር ነው። አንድ ወንድማችን እኮ ከሞት ነው የተረፈው በዛ ደረጃ ጭካኔ። በነገራችን ላይ እዚህ ወጣ ብለህ እንደ 20-30 ኪሎ ሜትር ኢማም እኮ ገለዋል።
ሻህ አህመድ የሚባል ሆለታ ላይ ኢማም ገሏል እኮ።
ሆለታ ላይ
ቡድኑ በጣም ጨካኝ ቡድን ነው። ጥላቻ ነው የሚሰብከው፣ ጥላቻ ነው የሚያስተምረው። የማፊያ ስብስብ ነው። የቤት ኪራይ አያስብም፣ ቀለቡን አያስብም። ከሀጅም ሆነ ከተለያዩ የመስጊድ ክራዎች በሚዘርፈው ዝርፊያ ይሄ ሊቆም ነው በሚል በሞተ ሰው ጭምር payroll ላይ እየፈረመ ደሞዝ የሚወስድ ከአዲስ አበባ መጅሊስም ከፌዴራል መጅሊስ ትላልቅ አባቶች እኮ ሁለት ቦታ እኮ ደሞዝ የሚወስድ ሰው አለ እኮ። ፌዴራል መጅሊስ ላይም የአዲስ አበባ መጅሊስ ላይም ሁለት payroll ላይ የሚፈርሙ ሰዎች አሉ። ይሄ ነገር ህዝብ ካወቀው ሊተፋን ነው በሚል ምክንያት በጣም ብዙ ብዙ አጸያፊ ስራ ሰርተው መንግስት ማስከበር ባለበት ሰዓት ሳያስከብር ህዝብ ራሱ ገፍቶ ሄደ። መጨረሻ ላይ ግን እየደረሰ ያለውን ኪሳራ ከጫፍ እስከ ጫፍ እየተፈጠረ ያለው ንቅናቄ ድጋሚ ወደ ድምጻችን ይሰማ ትግል ሊገባ ነው በሚል ስጋት ሰዎች ቦታቸው እንዲለቁ ተደረገ። ተጠሪነታችንም ለመንግስት ነው ሲሉ የነበሩ ሰዎች ስለነበሩ አርፋችሁ ተቀመጡ ሲባሉ ከአንድ ስልክ የሚያልፉ ሰዎች አልነበሩ፣ ተቀመጡ። በድንጋጤ ማለት ነው። እንግዲህ ሂደቱ እንደዛ ነው። ምናልባት መንግስት አሁንም በአዋጅ ተቋቁሟል። በነገራችን ላይ በአዋጅ በተቋቋመ ስልጣን ላይ መንግስት ጣልቃ የሚገባበት ምንም አይነት mandate የለውም። ስለዚህ በራሱ በተሰጠው ስልጣን፣ አዋጁ በሰጠው ስልጣን እስካልተነሳበት ድረስ፣ ፓርላማ ተሰብስቦ እስካላነሳበት ድረስ ስልጣኑን ይህን ተጠቅሞ ሌሎች መከናወን ያለባቸው ስራዎች አሉ ኦዲትን ጨምሮ። እና ወደፊት ደግሞ የበለጠ ለምንድን ነበር እነዚህ ሰዎች ሲያስቸግሩ የነበረው፣ ለምንድን ነው እንደዚህ የሚሉትን ምላሽ ይሰጣል ጊዜ ብዬ አስባለሁ።
በጣም ጥሩ፣ እንግዲህ ጥሩ አድርገህ ገልጸዋል። በተለይ አዲሱ የሪፎርሙ መጅሊስ በአጭር ጊዜ ውስጥ አዳዲስ መዋቅሮችን በክፍለ ከተማም ደረጃ እየወረደ በዞኖችም በተለይ በክልል ደረጃም በጥሩ መልኩ እስካሁን እንግዲህ ምንም አይነት ክፍተቶች እየተነሱ ባልሆነበት ተጨባጭ ሁሉንም ሊያስማማ በሚችል በፊትም ከላይ ያሉት እንጂ ህዝቡ ጋር ችግር የለም የሚያስብለውን በተግባር ያሳየ ሪፎርሞች በየቦታው እየተካሄዱ ነው። ዛሬም እንግዲህ ስቱዲዮ ከመግባታችን በፊትም የፌዴራል መጅሊስ አካላት ወደ ባህር ዳር ከተማ እንደገቡ መረጃዎች እየወጡ ነው። ዝርዝር መረጃ እጃችን ላይ ስላልደረሰ ነው እንጂ እንዲህ አይነት የሪፎርሙን የማቀላጠፍና ቦታውን ከያዙ ወይንም ደግሞ ቢሮውን ገብተው ስራ ከጀመሩ በአጭር ጊዜ ውስጥ በርካታ ስራዎችን ሰርቷል። የሀጅ ገንዘብ በጣም በበርካታ ቢሊዮን እንግዲህ የሚቆጠር ገንዘብ ተሰብስቦ ነበር። ያንንም ለሁጃጆቹ የመመለስ ስራውንም በስኬት እያጠናቀቀ ይገኛል። ይህን ሁሉ ስራ ግን እየሰራ ያሰበውን የተሻለውን መጅሊስ ለሙስሊም ማህበረሰብ ከፊት ሆኖ የሚታገልለት፣ ከፊት ሆኖ መብቱ የሚያስከብርለት፣ ማግኘት ያለበትንም ደግሞ እንዲያገኝ የሚያስችለው መጅሊስ እንዳይሆን ፈተና ሊሆኑበት ይችላሉ፣ ጋሬጣ ይሆንበታል ብለህ የምታስበው ምን አለ? ከዚህ በኋላ አሁን የታሰበውን የስኬት ጉዞ እንዳያደርግ ይሄ መጅሊስ እንቅፋት ሊሆንበት የሚችለው ነገር ምንድን ነው ትላለህ?
በመጀመሪያ ራሱ ተቋሙ ራሱ በራሱ ላይ እንቅፋት እንዳይሆን እሰጋለሁ። የነበረው ሂደትን አጥርቶ ያለማስቀጠል ሂደት ካለ ማለት ነው። በትክክል በተቋማዊ ቁመና ላይ ለመገኘት ራሱን ዝግጁ ካላደረገ ራሱን ጠልፎ ይጥላል ብዬ አስባለሁ። ይህም የሆነው ከመደራጀት ነው የሚጀምረው። አሁን ላይ ቅድሚያ ተሰጥቶ ማደራጀት የመጀመሪያው ተግባር ነው። ከዛ በተቀጠለ ግልጽ የፋይናንስ ስርዓት ነው መዘርጋት ያለበት። የሚጠየቀው ተጠያቂ ነው። አሁን ተጠያቂ የሌለበት ስርዓት ከዘረጉ በጠፋው ጥፋት ቢያንስ ይህን ያክል ብር ከሌ ወስዷል ወይም ደግሞ ይህን ያክል ብር ጠፍቷል ብሎ ህዝቡ ግልጽ ሪፖርት ይፈልጋል። ከተመለሰ ተመለሰ፣ ካልተመለሰ ግን ሌባ ነውር፣ ስርቆት ነውር እንደሆነ ከእምነት ተቋሞች ካላየን ከየትም አናይም። እንደ ሀገርም አጥፊ ነገር ነው። ለዚህ ከአሁኑ ሁጃጆች እንኳን የተመዘበረው ብር ሰነድ ስላለው ማለት ነው በጣም አስደንጋጭ ነው። ይሄ በአስቸኳይ ኦዲት ተደርጎ ለህዝቡ መታወቅ አለበት። ብዙ ጊዜ የሚያጋጨው ስልጣንና ጥቅም ብቻ ነው። ከዛ ውጭ ሰው ለጀነቱ የሚጣላበት የሚጋጭበት ምንም አይነት ምድራዊ ምክንያት የለም። መስጊዶች ክፍት ናቸው። ኪታቦች ግልጽ ናቸው። ሰው ሌሊት ቆሞ መስገድ ይችላል። ሰው ቀን ገብቶ መቅራት ይችላል። ምንም የሚያጋጭ ነገር የለም። የዑለማ ችግር የለም። በፈለግከው አይነት አመለካከት መቅራት ትችላለህ። የሰለጠነ ዘመን ላይ ያለ ነው። መረጃዎችን አቅርበህ የጀነት የጀሃነም ጉዳይ ልትወያይ ትችላለህ። ምንም የሚያጋጭ ነገር የለም። የሚያጋጨው ጥቅምና ጥቅም ላይ ያሉ ሰዎችን ብቻ ነው።
ስራ ያላቸው ሰዎች ይመጣሉ፣ ይሰግዳሉ፣ ይቀራሉ፣ ይሰግዳሉ፣ ይሄዳሉ ወደ ቤታቸው። ነጋዴዎች። ስራ የሌላቸው ሰዎችስ? መተዳደሪያቸው መጅሊስና መጅሊስ የሆኑ ሰዎችስ? ይህን ጥቅም ማስከበር ስላለባቸው ዋጋ ይከፍላሉ። ልክ አንድ ሰው ጥቅምህን ሊወስድበት ሲመጣ እንደምትታገለው ወይ ንብረቴ ነው ብለህ የምታስበው ነገር ሊቀማ ሲመጣ እንደምትታገለው እነዚህ ሰዎችም አስዩም ተቀምጦ ፌስቡክ ላይ እየጻፈ የደሞዝ ቀን ሲሄድ በሞተ ሰው ላይ ሂዶ ፈርሞ ተቀብሎ ይመጣል። ወይ የሆነ event ያዘጋጅና ፕሮግራም አዘጋጅቶ ስፖንሰር ምናምን ብሎ በድጎማ መልክም ብሎ ይወስዳል ብር። ይሄ ጥቅም ቤተሰቦችን ያኖርበታል። ለመጅሊሶች ልክ እንደ ሌሎች ሁሉ የአንዳንድ እንትኖች ቤት ክራይ አለ ማለት ክራይ ቤቶች ምናምን በድጋፍ በትብብር ይሰጡሃል። እንደዚህ አይነት ቤት የማግኘት እድልህን ያጠብብሃል። በል የመስጊድ ክራዮችን ቁልፍ የሚሸጡ ሰዎች አሉ። ቁልፍ የሚሸጡ ሰዎች ማለት ነው። Parking ላይ ሰብስበው የት እንደገባ የማይታወቁ ሁሌ ለኢማም እየተለመነ ደሞዝ የሚከፍሉ ግን መስጊዶቻቸው ገቢ ያላቸው በርካታ ቦታዎች አሉ አዲስ አበባ ላይ። እነዚህን ጥቅም ያጡ ሰዎች ልክ እምነቱ እንደተነካ ምናልባት እኮ ፈጅር እኮ ጀማ ላይሰግድ ይችላል። ልክ እስልምና እንደተናደርገው አምባጓሮ ይፈጥራሉ። ይሄ ስህተት ነው እያላቸው ነው ማህበረሰቡ። ይሄ ስህተት እንዳይደገምና የጥቅም ግጭት ወደፊትም እንዳይነሳ ግልጽ ማህበረሰቡ ግልጽ የፋይናንስ ሪፖርት ይፈልጋል። ከዛ በተረፈ ስልጣን አለው። አዋጁ ተራ ወረቀት አይደለም፣ እድር አይደለም፣ እቁብ አይደለም፣ NGO አይደለም። በአዋጅ የተቋቋመ ባለስልጣን ተቋም ነው። ስለዚህ ማስፈጸም የሚችል አቅም ስላለ የሰጠው አዋጁ የሰጠው አቅም ስላለው መጠየቅ የለበትን አካል ለመጠየቅ የመንግስትን በር ማንኳኳት አይጠበቅበትም። የኦዲት ግኝቶች የሚፈጥራቸውን ተጨባጭ ይዞ እንዲቀጣ የማድረግ በቂ ስልጣን አዋጅ ሰጥቶታል። ይሄን ተቋሙ ያሉ ውስጥ ራሱ አዋጅ ምንድን ነው የሚለው ማወቅ መቻል አለባቸው። ምንድን ነው የአዋጅ ጥቅም፣ ምንድን ነው የአዋጅ ትርጉም የሚለውን ብዙ ሰዎች የተለጠጠ ስልጣን ነው ይሄን ስልጣን። ለዚህ የፋይናንስ ስርዓቱ ላይ ጣልቃ የሚገባበት አካል የለም። የአስተዳደር መዋቅሩ ላይ የአስተዳደር ዘይቤው ላይ የሚገባበት አካል የለም። የሚጠበቅበት ህጎችን ማውጣት ነው። ከዚህ በኋላ መተዳደሪያ ደንቦችን፣ አካታችና አሳታፊ የሆኑ ህጎችን፣ ስርዓቶችን መዘርጋት ነው የሚጠበቅበት። እነዛን ሲያደርግ መንግስት ጣልቃ አይገባበትም።
Almost አዋጅ መቋቋሙ እኮ ከአንድ ሚኒስቴር መስሪያ ቤት ጋር እኮ የስልጣን እኮ እኩል ናቸው እኮ።
ትክክል።
ሰላም ሚኒስቴር የምትለው አንድ ተቋም አለ፣ በአዋጅ ነው የተቋቋመው።
አዋጅ ነው የሰጠው
በተመሳሳይ መልኩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ ነው፣ ስልጣናቸውም እኩል የሚሆንበት ነው።
በአዋጅ በትክክል። ስለዚህ አሁን አንዱ ጠያቂና አንዱ ተጠያቂ፣ አንዱ ጣልቃ ገቢ፣ አንዱ ጣልቃ የሚገባበት ስርዓት አክትሟል። አሁን የእናቴ መቀነት ምናምን የሚባል ነገር አይሰራም። በግልጽ ትሄዳለህ። ፊት ለፊት ጣልቃ መግባት የሚመጣብህ አካል ካለ ትጋፈጠዋለህ። የማጽዳት ስራዎች ይጠበቅበታል። ማጽዳት in a sense የእምነቱ ተከታይ ያልሆኑ ሰዎች፣ ተቋም ውስጥ የነበሩ ሰዎች፣ payroll የሚወስዱ ሰዎች በምን criteria እንደገቡ፣ በምን criteria position እንዳገኙ እነዚህም ሁሉ አጣርቶ በትክክል ተቋሙን ሊመጥኑ የሚችሉ በግልጽ criteria፣ ዝም ብሎ መጓተት አይደለም። አሁንም ከሌና ግባ ከሌና ግባ አይደለም። በእውቀት ላይ የተመሰረተ፣ በውድድር ላይ የተመሰረተ፣ የሚችል ሰው፣ በእውቅና ላይ ሳይሆን በእውቀት ላይ የተመሰረተ ተቋም ነው መመስረት ያለብን። ለዚህ ከጓደኝነት አሰራር የወጣ እነ እከሌ እናውቃቸዋለን እነ እከሌ ቅር እንዳይላቸው ሳይሆን system ኡ እንዳይናጋ ከሚል ግንዛቤ መፈጠር መቻል አለበት። ሌላው እንቅፋት ሊሆን የሚችለው ማህበረሰቡን ካላሳተፈ ሆነ እኛ እናውቃለን በሚል ብቻቸውን በእያንዳንዱ ጉዳይ ላይ መንግስት እንኳን ያማክራል ማህበረሰቡን ሰብስቦ እንደዚህ ነው እቅዳችን፣ እንደዚህ ነው ፕሮግራማችን፣ እንደዚህ ነው አካሄዳችን፣ የምንበለጽገው በዚህ መንገድ ነው ብሎ ያወያያል። ገንቢ ሀሳብ ከማህበረሰቡ ይሰበሰባል። ስለዚህ ነጋዴውን፣ ሴቶችን፣ ወጣቶችን፣ ምሁራንን ያሳተፈ ንቅናቄ መፍጠር ያስፈልጋል። ሌላው አማኙ መመዝገብ መቻል አለበት። የኢትዮጵያ ሙስሊሞች ተመዝግበው የአገልግሎት ክፍያ ጭምር መስጠት መቻል አለበት። ሁሌ ልመና በጣም ከባድ ነገር ነው። የአገልግሎት in a sense ሰዎች ሙስሊም ቦታ ለመቀበር መታወቂያ ያስፈልጋቸዋል ብዬ አስባለሁ። እኔ የግል አመለካከት ነው።
ኦሮሚያ ክልል መጅሊስ የሰራው ስራ ማለት ነው።
በቃ እሱን ማድረግ ሲጀምሩ already የኢማሞችም ችግር አብሮ ይፈታል። 60 ሚሊዮን ህዝብ በወር አንዳንድ ብር ቢሰጥህ፣ በወር አንዳንድ ብር ማንም ስለማይከብደው 60 ሚሊዮን ብር በርካታ መድረሳዎችን ያስተዳድርልሃል በወር ማለት ነው። 10 10 ሚሊዮን ብር ቢሰጥህ 600 ሚሊዮን ብር ነው። ይሄ ቀላል ነገር አይደለም እና እንደዚህ አይነት ነገሮችን በደንብ treat እያደረጉ በደንብ እያጠናከሩ መግፋት መቻል አለባቸው። ያንን ካላረጉ እንቅፋት ነው የሚሆንባቸው። ሌላው ነገር ይሄ መዋቅርን መዘርጋት ላይ ማደራጀት ላይ በቅድሚያ ሊሰራ እስካሁን ድረስ የኢትዮጵያ ሙስሊም ወጣቶች ማህበር የሚባል ተቋም አልተመሰረተም። In a sense በጠቅላይ ምክር ቤቱ ስር እስካሁን ድረስ የመስጊድ ችግሮች በግለሰቦች መልካም ፍቃድ ነው የሚፈቱት። እስካሁን ድረስ በኢትዮጵያ ሙስሊሞች ስም የሚሰራ የበጎ አድራጎት ተቋም በግለሰቦች መልካም ፍቃድ ነው። እነዚህ ሁሉ ተቋሙ ሊያውቃቸው ይገባል። ከዚህ በኋላ በኢትዮጵያ ሙስሊሞች የሚሰሩ እያንዳንዱ በጎ ስራዎችም መስጊዶችም መድረሳዎችም direct ተቋሙ involve ማድረግ መቻል አለበት። በስሩም የተለያዩ በጎ እንትኖችን በጎ አድራጎት ድርጅቶችን ማደራጀት፣ እውቅና መስጠት፣ መከታተል ያስፈልጋል። እውቅና መስጠት ብቻ አይደለም፣ ወረቀት መስጠት ብቻ አይደለም። የክትትል ስርዓት ዘርግቶ እነሱን መከታተል፣ ኦዲት ማድረግ ጭምርን ያካትታል። ይሄ ማድረግ ከቻሉ ማህበረሰቡ በደንብ በአንድነት በህብረት መስራት ይችላል እንጂ ፍቃድ እኮ ማንም ሊሰጥ ይችላል። ፍቃድ ከሰጠህ ደግሞ መከታተል መቻል አለያ ወረቀት አትስጥ። ስለዚህ ማደራጀት የሚባለው ነገር በጣም መሰረታዊ ነገር ነው። ያንን ካደረጉ አሁንም መጠላለፉ ይመጣል ማለት ነው። እነሱ የማይከታተሉት ጀማዓ ካለ፣ በእነሱ ስር ያልሆነ፣ እነሱ ኦዲት የማያደርጉት የእስልምና ተቋም ካለ ከነገ ወዲያ አሁንም ችግር ነው የሚፈጥረው። ስለዚህ በእነሱ ጥላ ስር መሰባሰብ መቻል አለበት።
በጣም ጥሩ። እንግዲህ ጥሩ ዳሰሳዎችን አንስተናል። አሁን ከመጅሊሱ ጋር ተያይዞ የሚነሱ በርካታ ሀሳቦች ላይ ምላሽን ሰጥተሃል። እንደ መጨረሻ ጥያቄ ላድርገውና ማህበረሰቡስ ወጣቱ ሊሆን ይችላል፣ የተማረው አካል ሊሆን ይችላል፣ ባለሀብት ሊሆን ይችላል። የሰማናቸው ጅምር ነገሮች አሉ። ለስራው ማስኬጃ ተብሎ ድጋፍ ያደረገ ባለሀብትም እንግዲህ ሼክ መሐመድ አልአሙዲ በጣም ትልቅ አስተዋጽኦ እያደረጉ እንደሆነ፣ በተለይ አንድነቱ የሚመጣ ከሆነ ከዚህ የተሻለ አደርጋለሁ የሚሉ ቃሎችን ሁሉ እየገቡ ነውና ከማህበረሰቡ፣ ከወጣቱ፣ ከተማረው አካል ሊሆን ይችላል፣ ከአጠቃላይ በተለይ በተቋሙ ስር ወይም ደግሞ ከተቋሙ በታች ባለው ማህበረሰብ ዘንድ ምንድን ነው የሚጠበቅበት? ይሄ የታለመው የታሰበው ሁሌም የዘመናት ምኞታችን የሆነው ጠንካራ ተቋም ኖሮ ሙስሊም ማህበረሰብ መገልገል የሚችልበት ተቋም እንዲሆን የእኛስ ሚና ምንድን ነው ትላለህ? የመጨረሻ ጥያቄ ላድርገው።
እሺ። የእኛ ሚና እንግዲህ ሰዎች እንዳይለወጡ እንዳይቀየሩ ሰው ናቸውና ክትትል ማድረግ ይፈልጋል። አሁን አክቲቪስቱ እንግዲህ የመጅሊስን አጀንዳ ጨርሰናል ብሎ እጁን የመሰብሰብ ሁኔታ አለ። የመጅሊስ አጀንዳ አይቆምምም አልቆምምም። መጅሊስ እስከ ህይወት መጨረሻ የኢትዮጵያ ሙስሊሞችን አስተሳስሮ ማለት እምነት ስተው ነው የመጅሊስ አጀንዳ የሚተወው፣ ስለማይተውን ማለት ነው። በመስጊድ ጉዳይ ይመለከተዋል፣ በመድረሳ ጉዳይ ይመለከተዋል፣ በእያንዳንዱ እስላማዊ እንቅስቃሴ ጉዳይ ይመለከተዋል። መጅሊስ እዚህ ያስቀመጥናቸው ሰዎች ናቸው፣ መላይኮች አይደሉም። እነሱን ጥሩ እንዲሰሩ ማበረታታት፣ መጥፎ ሲሰሩ መውቀስ እና ለቀጣዩ ትውልድ ወይም ደግሞ ለቀጣዩ ምርጫ ራሳቸውን ዝግጁ እንዲያደርጉ ከአሁኑ ስራ መስራት ያስፈልጋል። 3 ዓመት በጣም ቅርብ ነው። ጥሩ ከሰሩ ደግሞ ሊመረጡ ይችላሉ። መጥፎ ከሰሩ ሌሎችን ደግሞ አምጥተን እንሞክራለን። ይሄን ሰው መርሳት መቻል የለበትም። የተመረጡ ሰዎች ሰው ናቸው። 4 ነጥብ። የቤት ስራቸውን ገና አልጨረሱም። ገና አደራጅተው አዋቅረው አልጨረሱም። የፋይናንስ ድጋፍ ይፈልጋሉ፣ የጉልበት ድጋፍ ይፈልጋሉ፣ የሀሳብ ድጋፍ ይፈልጋሉ። መተቸትም ሊሆን ይችላል፣ መወደስም ሊሆን ይችላል። ይህን እኩል ትከሻቸው ሰፊ ሆኖ መቀበል መቻል አለባቸው። እንደ ማህበረሰብ ግን የሙያ ማህበራት አሁን መቀመጥ የለባቸው። ለምሳሌ ምህንድስና ላይ የተማሩ ሰዎች እንደ አንድ ህብረት ፈጥረው የኢትዮጵያ መስጊዶች ከፍለን አይደለም ዲዛይን ማሰራት ያለብን። እንደዚህ አይነት ቦታ አለ ሲባል እነሱ ተጠይቀው ዲዛይን የሚሰጡበት፣ የሚከታተሉበት፣ በሙያቸው የሚያበረክቱበት፣ የሕክምና ባለሙያዎች ሀጅ ላይ በበጎ ፍቃድ የሚሰሩበት አሁኑ ህብረት ህብረት እየፈጠረ ሁሉም በሙያ ዘርፍ አክቲቪስቱም ጋዜጠኛውም ሁሉም የራሱን አበርክቶ ማበርከት መቻል አለበት። የረዳቶች ማህበር እኮ አለ። አሁን ሌሎች ላይ ታክሲ ረዳቶች ማህበር አለ። ሁሉም የየራሱ ሚና አለው እና ከ financial እገዛ ጀምሮ ያው ባለሀብቱ ከዚህ በኋላ ዘካውን ጭምር እንደ ወጥ ቢያደርገው ደስ ይለኛል። ዘካውን ጭምር በተቋም ግን ያ ተቋም ግልጽ የፋይናንስ ስርዓቱን የዘረጋ መሆን መቻል አለበት። መጅሊሱ ሌላ ቦታ ላይ እንግዲህ እኔ በጣም እቀናበታለሁ። ሲኖዶሱ ይሄን ያክል ሚሊዮን ብር ድጋፍ አደረገ ሲል ይሄ ለአማኙ ስነልቦና በጣም ትልቅ ነገር ነው። የኢትዮጵያ እስልምና የኢትዮጵያ ሙስሊሞች ትላልቅ ብሮችን ይሰበስባሉ፣ ግን እንደ ኢትዮጵያ ሙስሊም አይደለም ድጋፍ የሚደረገው። እነከሌ ሄዱ ነው የሚባለው፣ ግለሰቡ ነው። ግለሰቡ እሱ ሲያልፍ ስራው ይቆማል። በእርግጠኝነት አላህ ይዘልላቸው። ከዚህ ቀደም ትላልቅ ስራ የሰሩ ወንድሞች ነበሩን አይደለ? በህይወት ያጣናቸው እነሱም ተረሱ፣ ስራውም ቆመ። ስለዚህ ግለሰቦች የተንጠለጠለ ስራ እንዲቆም ወደ ተቋም ሁላችንም ግፊት አድርገን ተቋም በሁለት እግር ማቆም መቻል አለብን። ማህበረሰቡ በእያንዳንዱ ክስተት አይኑን ከመጅሊስ መንቀል መቻል ያለበትም ልክ ከሀገሪቱ ላይ አይናችን እንደማለቅ ነው ሁሉ ማለት ነው። የግማሽ ህዝብ ተቋም የግማሽ የሀገሪቱ ዕጣ ፈንታ የሚወሰንበት ስለሆነ ስለዚህ እኔ ወኪሎቼ በየቀኑ ምን አደረጉ፣ ምን ሰሩ፣ ምን አበረከቱ፣ ምን በእኔ ምክንያት ወይም በእኔ ውክልና ስም ምን ተሳሳቱ ይመለከተኛል። በእኔ ስም ዘርፈው ከሆነ ጠይቃችኋለሁ፣ በእኔ ስም ጥሩ ሰርተው ከሆነ አመሰግናችኋለሁ። ስለዚህ ማህበረሰቡ አይኑን ከተቋሙ ላይ መንቀል የለበትም። ለአፍታም ለደቂቃም ተቋም ስለሆነ ሰዎች ናቸው ይቀየራሉ። ከዚህ በተረፈ አሁንም መደራጀት ለነገ የሚባል ነገር አይደለም። ወጣቶች ተሰባስበው ሄደው አደራጁ ማለት መቻል አለባቸው። እስልምና ጉዳይ ሌላ ምንም አይሰራም። የእኛም ጉዳይ ነው የሚሰራው። የእኛም ጉዳይ ብቻና ብቻ ነው የሚሰራው። ማገዝ ከፈለገ ሀገሪቱን የእኛም ጉዳይ በትክክል በትክክል ካሳለጠ የግማሽ ሀገሪቱን ችግር እንደቀረፈ ስለሚቆጠር ይሄን እንዲሰራ ከኛ ይጠበቃል። መሻይኩ ከልዩነት ርቆ አንድነት ላይ ቢሰራ፣ ልዩነት ያለባቸውን ጉዳዮች ላይ የዑለማዎች ህብረት አለ፣ አሁን ይቋቋማል። እሱ ላይ እየፈቱ አንድ የሆኑበትን ጉዳይ ለተራው ማህበረሰብ አሁን በጣም ቅንጦት ነው የሚሆንበት። ሌላ ማለት ፈጅርን የማይሰግድ ሰው፣ ጀማ ስራት ለራቀው ሰው ጥቃቅን አጀንዳዎችን አመጠ ብትከፋፍለው በጣም ቅንጦት ነው የሚሆንበት። ወላሂ በጣም በደል ነው የሚሆንበት። ድርቅ ገብቶ ሰዎች በረሃብ እያለቁ የንጉሱ ልጅ ለምን ኬክ አይበሉም ብሎ እንዳሾፈው ነው የሚሆንበት። እና በጣም እውቀት ያላቸውን ነገሮች የአስማው ሲፋ ላይ ተራው ማህበረሰብ ምን አገባው? ዑለማ የቀራ ሰው ቤት ዘግቶ ይጨቃጨቅበት ከፈለገ corner አራት corner አለ መስጊድ ውስጥ፣ እዛ አንዱ ዑለማ ያቅራ፣ እዛ አንዱ ዑለማ ያቅራ፣ ሰው በመረጠው ይቅራ። ምንድን ነው የሚያጋጨው ነገር? ይሄን ነገር ለሂላፍ በር የሰጡ ጥቅመኞችን ሰው ማጋለጥ መቻል አለበት። ሌባ ማለት መቻል አለበት። ኪታብ ላይ ይጨቃጨቅ ችግር የለው። ማህበረሰቡ ላይ መርጨት ሲጀምር ግን አንተ ሌባ ነህ የሚል ትውልድ መፈጠር መቻል አለበት። ይሄ በጣም ጥሩ ነው። የዳዕዋ እንቅስቃሴ መጀመር መቻል አለበት። አሁን even መጅሊሱ የኢትዮጵያ እስልምና ጉዳይ ቴሌቪዥን ማቋቋም መቻል አለበት። አካታች የሆነ አሳታፊ የሆነ የልማት ስራዎችን የሚያቀርብ፣ ዜናዎችን የሚያቀርብ፣ ዱዓቶችን መሻይኮችን የሚያስተዋውቅ፣ ታሪካዊ ቦታዎችን የሚያስጎበኝ፣ ቅርስ የሆኑትን እንዲከባከብ የሚያደርግ ሚዲያ ራሱን የቻለ በተቋሙ ስር መቋቋም መቻል አለበት። ያ በስሩ ያሉትን ጋዜጠኞች አስተባብሮ በደንብ ለማህበረሰቡ ተደራሽ እንዲሆን ማድረግ መቻል አለበት እና ከሚዲያ ጀምሮ ሁሉም ማህበረሰብ የሚችል ሂዶ በመጅሊሱ ጥላ ስር መቋቋም አለበት እና ይሄን ከማህበረሰቡ ይጠበቃል። ግፊት ማድረግ ሰዎች ናቸው። ምንም እኛ ካላገዝናቸው ላይሰሩ ሁሉ ይችላሉ። ስለዚህ በየቀኑ መወትወት፣ መጨቅጨቅ፣ የት ደረሳችሁ፣ ምን አደረጋችሁ? ዳዕዋ የህይወት ዘመናችን ነው እና አሁን ማህበረሰቡ በጭቅጭቅ ተመርዟል። መስጊድ መምጣት የጠላ ሰው አለ። ምናፍቃቸው ሐዲሶች ያኔ ሰው ዳዕዋ ሰምቶ ያለቅሱ የነበረ ማህበረሰብ ዛሬ ቀልቡ ደርቆ ከሌ እንደዚህ ነው ከሌ እንደዚህ ነው የሚባል በጣም ከእስልምና የራቀ አስተሳሰብ ውስጥ ነው ያለ ነው እና ይሄ ተመልሶ መስጊዶች በዳዕዋ በደንብ አብዮት ተነስቶ ተብሊጉም በየገጠሩ እየከፈለ ያለው ማህበረሰብ መመለስ፣ ሌላውን ማህበረሰብ መስጊድ ላይ ማቅራቱ ትልቅ የዳዕዋ አብዮት ያስፈልጋል፣ በጣም ያስፈልጋል። አሁን ፋሽን ሆኗል ማለት መሰልጠን እየመሰለን ነው ከዲን መራቅ። እኛም በማህበራዊ ሚዲያ ረዥም ቀልድ እንቃልዳለን። ሃይማኖታዊ እሴቶች በጣም ተሸርሽረዋል። ትናንትና ያስጨንቀን የነበረው ጥቃቅን የኢማን እንትኖችን በማጉላት ረገድ እኔ ትክክል ነኝ ትክክል አይደለም የሚል የኢማን ጥግ ላይ ተደርሶ ነበር። ያኔ መልካም ነበር ብዬ አስባለሁ። ዛሬ ከዛ ሁሉ ርቆ ግለሰብ የቡድን መጫወቻ ሆነናልና ይሄን ተሎ ተመልሶ ወደ ቀድሞ ማንነታችን እንድንመለስ ሁሉም ሰው ጥረት ማድረግ መቻል አለብን ብዬ አስባለሁ።
ጀዛከላህ ኸይር አዱኛ። እንግዲህ ቆንጆ ነጥቦችን ሰፋ ካለ ማብራሪያ ጋር ነው ያነሳኸው። ተመልካቾቻችንም በእርግጠኝነት የተነሱት ሀሳቦች መሬት ላይ ወርዶ ደግሞ የስራው አንድ አካል እንዲሆን የለውጡ የተቋሙ የጠንካራ ተቋም የምንለው ለሱ ግብአት ይሆናሉ ብለን ተስፋ እናደርጋለን። ተመልካቾቻችን ስትከታተሉት የነበረው የሂባ ወቅታዊ ዝግጅታችንን ነው። እንግዲህ አዱኛው ሙጬ በተለያዩ የማህበራዊ ሚዲያዎች ላይ በተለይ ሙስሊሙ ማህበረሰብ ተኮር የሆኑ አጀንዳዎችን በማንሳትና ጉዳዮች እንግዲህ በጥልቀት እንዲታዩ በማድረግ በኩል ከሚንቀሳቀሱ ወንድሞች አንዱ ነው። ከዚህም በተጨማሪ በነጃሺ የበጎ አድራጎት እንቅስቃሴዎች ላይ ውሃ ጉድጓድ ማስቆፈርና በርካታ የበጎ አድራጎት ስራዎች ላይ የአስቸኳይ ጊዜ ድጋፍን ጨምሮ በማድረግ ላይ የሚገኝ ወንድማችን ነው። ዛሬ እዚህ ስቱዲያችን ተጋብዞ እንግዲህ በሰፊ ማብራሪያ ስለሰጠ በእናንተ በተመልካቾች ስም እጅግ ከልብ አመሰግናለሁ። በሌላ ጊዜ በተመሳሳይ መልኩ እንገናኛለን ብዬም ተስፋ አደርጋለሁኝ። አብራችሁን ሆናችሁ ስለተከታተላችሁ እጅግ ከልብ እናመሰግናለን። ፕሮግራማችን ላይ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። እንዲሁም ፕሮግራሙን like በማድረግ ለሌሎች እንዲደርስም share በማድረግ አጋር እንድትሆኑ በዚሁ አጋጣሚ ጥሪያችንን እናቀርባለን። ሂባ ቲዩብ 100,000 subscribe በመድረሱ ደግሞ የተለያዩ የእንኳን ደስ አላችሁ መልእክታችሁን የላካችሁልንም በዚህ አጋጣሚ እጅግ ከልብ እናመሰግናለን። በሌላ እንግዳ እስክንገናኝ ድረስ ሙባረክ አደም ከእናንተ ጋር ቆየሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።